ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምናላችሁ። ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ ፕሮግራሞችን ለእናንተ እያደረሰ ይገኛል። ዛሬም ለእናንተ ይመጥናሉ፣ ቁም ነገር ታገኙበታላችሁ ብለን ያሰብናቸውን ፕሮግራሞች ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ ልጄን ከእንቅልፌ ቀስቅሼ ማጥባት አለብኝ ወይ የሚል ጥያቄ አዘል ፕሮግራም ይሆናል። በተለይ ልጆች በተወለዱ በመጀመሪያዎቹ ሳምንታት በየ2 ወይም ደግሞ በየ3 ሰዓቱ መጥባት አለባቸው። ታዲያ አንዳንዴ ልጅሽ በሰላም ለጥ ብላ ከ3 ሰዓት በላይ ስትቆይ ቀስቅሼ ላጥባት ወይስ ትንሽ ትተኛ የሚል ሀሳብ ሊመጣብሽ ይችላል። ልጅሽ 3 ሳምንት ወይም ወር ከሞላት ወዲህ ረዘም ላለ ጊዜ ሳትጠባ ብትተኛ ችግር የለውም፣ የተለየ የሐኪም ትዕዛዝ ከሌለ በስተቀር ማለት ነው። በመጀመሪያዎቹ 2 ወይም 3 ሳምንታት ግን ሕፃናት ከ3 ሰዓት በላይ ሳይጠቡ መቆየት የለባቸውም ማለት ነው። ለምን ብላችሁ ልትጠይቁ ትችላላችሁ። እንደ መጀመሪያ ምክንያት የሚሆነው ሆዳቸው ቶሎ ባዶ ስለሚሆን ማለት ነው። የ2 ሳምንት እድሜ ያላት አራስ ልጅ ጨጓራ መጠኑ የጠረጴዛ ቴኒስ ኳስ ያክል ነው። ቶሎ ባዶ ይሆናል ማለት ነው። ስለዚህ ጡት የምትጠባ ከሆነ ከ2 እስከ 3 ሰዓት ወተት በጡጦ ወይም ደግሞ በፎርሙላ የምትጠባ ከሆነ ደግሞ ከ3 ሰዓት እስከ 4 ሰዓት ጊዜ ውስጥ ማጥባት የሚመከር ነገር ነው ማለት ነው። የተበጠበጠ ወተት ወይም ደግሞ ፎርሙላ ለመፈጨት ከጡት ወተት የበለጠ ጊዜ ስለሚፈጅ ማለት ነው። ያው በዚህ ጊዜ የሚመከረው የእናት ጡት ወተት ነው። በደንብ የጡትሽ ወተት የሚፈስ ከሆነ ነው። ታዲያ ካልሆነ ግን አያጠግባቸውም። ብዙ ጊዜ እናቶች በደንብ የተመጣጠነ ምግብ ካልበሉ ጡታቸው በደንብ አይይዝም። በደንብ ካልያዘ ደግሞ ልጆችን በትክክል ሊያጠግብ አይችልም። ልጆች ካልጠገቡ ደግሞ የመነጫነጭ የማልቀስ ምልክቶችን ያሳያሉ። በደንብ ጠግበው በሚጠቡበት ጊዜ በደንብ ይተኛሉ። የተረጋጉ ነው የሚሆኑት። እርጥበት ከሌለና እንቅልፋቸው ካልመጣ በስተቀር የመነጫነጭ ቻንሳቸው በጣም ጠባብ ነው ማለት ነው። ስለዚህ ጡት ብቻ የምትጠባ ልጅ ከሆነች ወይም ልጅ ከሆነ ከ2 እስከ 3 ሰዓት ባለው ልዩነት ውስጥ ማጥባት ያስፈልጋል ማለት ነው። የፎርሙላ ወተት ከሆነ ደግሞ ከ3 እስከ 4 ሰዓት ባለው ጊዜ ውስጥ ማጥባት ያስፈልጋል ማለት ነው ተከታትሎ። ሌላኛው ክብደታቸው መመለስ አለበት። ለምንድን ነው በመጀመሪያዎቹ ወይም 2 ወይም 3 ሳምንታት ህጻናት ሳይጠቡ መቆየት የለባቸውም ላልነው ሌላኛው ምክንያት ማለት ነው ክብደታቸው መመለስ ስላለበት ነው። ይህም ማለት ህጻናት በተወለዱ በጥቂት ቀናት ውስጥ ክብደታቸው በተወለዱበት ሰዓት ከነበረው በመጠኑ ይቀንሳል። እናም ቶሎ ቶሎ መጥባታቸው ሰውነታቸው መልሶ እስኪፋፋና ሲወለዱ የነበሩበትን ይዞታ እስኪመለስ ድረስ አስፈላጊ ነው ማለት ነው። ሌላኛው ምክንያት ቶሎ ቶሎ ማጥባት ጡትሽ በደንብ ወተት እንዲያመርት ስለሚያስችል ነው። እንግዲህ ሳያጠቡ በየመሃሉ ብዙ መቆየት ጡትሽ የሚያመርተው ወተት እንዲቀንስ ሊያደርግ ስለሚችል ጡት የምታጠቢ ከሆነ በተለይ በመጀመሪያዎቹ ጥቂት ሳምንታት ቶሎ ቶሎ ማጥባትሽ ወተቱ እንዳይቀንስ ያደርጋል ማለት ነው። እንግዲህ ከዚህ ከጡት ጋር ተያይዞ አብዛኞቻችሁ የጡት ወተት በቂ መስሎ ላይሰማችሁ ይችላል። በቂ መስሎ አለመሰማት ብቻ ሳይሆን ልጆቹ ላይ የምታዩት ምልክት ካለ፣ ያለመጥገብ፣ የመነጫነጭ አይነት ነገር ካለ የግዴታ መውሰድ ያስፈልጋችኋል። የፎርሙላ ወተት ሊሆን ይችላል፣ ወይም ደግሞ እናንተ ጡታችሁ በደንብ እንዲይዝ ጥሩ ጥሩ ምግቦችን መመገብ ያስፈልጋል ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ኡ ላይ ብታስቀምጡልን እንዳየነው ምላሽ የምንሰጣችሁ ይሆናል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።